ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አርፍዳችኋል። ዛሬ ሰኔ 15 ቀን 2013 ዓ.ም ላይ እንገኛለን። በምርጫው ማግስት ማለት ነው። ትናንትና እንግዲህ እስከ ምሽት ድረስ በነበረው ቆይታችን አጠቃላይ የምርጫውን ሂደት ስናስዳሳችሁ ቆይታ አድርገናል። ዛሬ ደግሞ የተለያዩ መረጃዎች እጆቻችን ላይ ያሉ፣ በተለያዩ ሰዓቶችም እየመጣን የምርጫ ቦርድ መግለጫን ጨምሮ የሚኖሩ መግለጫዎችን ወደ እናንተ የምናደርስ ይሆናል። እንግዲህ ቆይታችሁን ከኛ ጋር እንድታደርጉ ነው የምንጋብዘው። ለማስታወስ ያክል ግን ትናንትና አጠቃላይ የነበሩትን ነገሮች በመቃኘት እንጀምር። ሀረግ።
እሺ፣ እንግዲህ በትናንትናው ዕለት ሰኔ 14 ቀን 2013 ዓ.ም ስድስተኛው ሀገር አቀፍ ምርጫ በመላ ሀገሪቱ ተካሂዶ ነበር። አሸናፊ፣ ምን ምን ይመስሉ ነበር? እኛ ከቀኑን ሙሉ በቀጥታ በቴሌቪዥንና በሬዲዮ ስርጭት እንግዲህ ከውድ ቤተሰቦቻችን ጋር መረጃዎችን እያቀበልናቸው ቆይታ አድርገን ነበር። በዛሬው ቆይታችን ደግሞ የመራጮች ትጋት ነበረ፣ ያስተዋልናቸውን ጉዳዮች ማለት ነው። ሲነሱ የነበሩ ችግሮች፣ ክፍተቶች፣ የሰላምና መረጋጋት አንጻርስ ደግሞ እንዴት አለፈ የሚሉትን ነገሮች እንዳስሳለን። ከዛም ደግሞ በዛሬው ዕለት እንግዲህ ከማለዳ ጀምሮ ውጤቶች እየተነገሩ እንደሆነ እየሰማን ነው። የምርጫ ጣቢያዎች ውጤት ምን ይመስላል፣ ሀሰተኛ መረጃዎችን እና ደግሞ እንግዲህ ታማኝነትንስ በተመለከተ ደግሞ የተወሰኑ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው።
አሁን እንግዲህ ቀደም ብለን እንዳልነው ትናንትና እኛ ከ12 ሰዓት ጀምሮ ለውድ ቤተሰቦቻችን በቀጥታ ስርጭታችን መረጃዎችን እያደረስን ነበረ። በተለይ ደግሞ ከትጋት አንጻር ትናንትና የምርጫ ቦርድም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድም እንግዲህ ያወደሱት ነበረ። በተለይ የህዝቡ ትጋትና በሰላም መጠናቀቁ ትልቅ ነገር ነበረ። ከምርጫው አስቀድሞ ወይም ደግሞ ድምጽ መሰጠት ከጀመረበት 12 ሰዓት ጀምሮ ህብረተሰቡ ከሌሊቱ 10 ሰዓት 11 ሰዓት ጀምሮ ወደ ምርጫ ጣቢያዎች በመሄድ ረጃጅም ሰልፎችን ሳይታክት እስከ ማታ እስከ ምሽት ድረስ ያልተጠናቀቀባቸው ቦታዎች ነበሩና በጣም አስደሳች ነገር እንደነበረ ተመልክተናል። እኛም ባልደረቦቻችንም እሱን ሲያስቃኙን ነበር።
አዎ፣ እንዲሁም በምሽት የምርጫ ቦርድ ገለጻቸው ላይም ወይዘሪት ብርቱካን ልባችን ያሞቀው ጉዳይ ነው ብለዋል። እንደምታውቀው ብዙ ጣቢያዎች፣ የተወሰኑ ጣቢያዎች ምርጫ መስጠት ከሚገባቸው ሰዓት በጣም ዘግይተው ነበረ በተለያዩ ችግሮች የጀመሩ የነበሩትና የእሱን ሰዓት ለማካካስ የተወሰኑ ሰዓቶች ተጨምሮ ነበር። እስከ ምሽት 3 ሰዓት ድረስ ምርጫ ሂደቱ ይቀጥላል የሚል መረጃ ነበረን። ከዛ ጋር ተያይዞ እንግዲህ እስከ ምሽት 5 ሰዓት ድረስም ደግሞ እስከ ሌሊት 5 ሰዓት ድረስ ያልተጨረሰባቸው ቦታዎች እንደነበሩ እኛም መረጃ ደርሶናል። ባልደረቦችም መረጃዎችን ሲያቀብሉ ነበረ በዚህ ዙሪያ።
አዎ፣ እንግዲህ በምስልም እንግዲህ የተዘጋጁ መረጃዎች አሉን። ምክንያቱም ትናንትና እንደኛም እንደቃኘ ነው ከሆነ የተለያዩ አካባቢዎች ላይ ህብረተሰቡ ረጃጅም ሰልፎችን ተሰልፎ ያለመታከት፣ አሁን እንኳን በቴሌቪዥን ስክሪኖቻችን ላይ የሚውሉት ምስሎች እንደሚያሳዩን ከሆነ ወደ አመሻሹ ላይ መራጮች ያደረጓቸውን ረጃጅም ሰልፎች ነው እየተመለከትን የምንገኘውና በተለይ ደግሞ ምርጫ ቦርድ 3 ሰዓት ላይ ይጠናቀቃል ካለ በኋላም ያልተጠናቀቀባቸው ቦታዎች ነበሩ። አንቺም ቀደም ብለሽ እንዳልሽው እስከ 5 ሰዓት ድረስ እንኳን ምርጫቸውን ሲያከናውኑ የነበሩ ሰዎች ነበሩና ይሄኛው ህብረተሰቡ ምን ያህል ለምርጫው ያለውን ተአማኒነት እንደሚያሳይ ነው። ምክንያቱም ድምፄ ዋጋ ይኖረዋል፣ ብመርጥ ነገ የሚያስተዳድረኝን ለቀጣዮቹ 5 ዓመታት በድምፄ መምረጥ አለብኝ የሚል አመኔታ እንዳለው የሚያሳይ ነው እንጂ መቼስ አንድ ሰው 8 ሰዓት ወይ 10 ሰዓት ሙሉ የሚሰለፍበት ምንም አይነት ምክንያት አይኖርም እንደው ለመልፋት ካልሆነ በስተቀር።
አዎ፣ እንግዲህ ይሄ በጣም በርካታ ጉዳዮችን የተለያዩ አዳዲስ ክስተቶችን ያስተናገደ የተባለው የዘንድሮ ምርጫ በብዙዎች ዘንድ እንዲጠበቅ ተስፋ እንዲጣልበት ያደረገው አንደኛው ምክንያትም ትናንትም ስንጠቅሰው እንደነበረው ሀገራችን እንግዲህ በርካታ ችግሮችን አሳልፋለች ከቅርብ ጊዜ ወዲህና ከነዚህ ሁሉ ችግሮች እንደ መፍትሄ ይሆናል ይሄኛው ምርጫ መፍትሄ ያመጣል ተብሎም በብዙዎች ዘንድ ሲጠበቅ ነበር። ቀዳሚ ጥያቄያቸውም ነበርና ለሱ መፍትሄ ለመስጠትም ይመስላል የትናንትናው የመራጮች ትጋት እስከ ሌሊት ድረስ ረዣዥም ሰልፎችን እንግዲህ በትጋት የአየር መቀያየሮችም የነበሩ የተወሰኑ ቦታዎች ላይ እሱን በእንግዲህ ጠብቀው ብዙ ሰዓቶችን ጠብቀው ድምጻቸውን ሰጥተዋል ማለት ነው።
አዎ፣ በተለይ የአየር ጸባዩንም ካነሳ ነው አይቀር፣ ምክንያቱም ትናንት ዝናብ የዘነበባቸው አካባቢዎችም ነበሩ። ሰው ዣንጥላውን ዘርግቶ ልብሱን ደርቦ ነበረ ለመምረጥ ያለውን ትጋት ሲያሳይ የነበረውና አሁንም ይሄ በጣም የሚያስደስት ነገር ነው። የስልጡን ማህበረሰብ መገለጫ ነው። በዲሞክራሲያዊ መንገድ የምንመርጠውን ወይም ደግሞ ድምጻችንን የሰጠነው ፓርቲ ሊመራን ይገባል ከሚል አመኔታ የመጣ ነውና በጣም የሚያስደስት ነገር ነበረ ስናይ የነበረው። በነገራችን ላይ የምንመለከተው ቪዲዮ የኢትዮ ኢንሳይደር ሚዲያ የቀረጸውን ቪዲዮ ነው እየተመለከትን ያለ ነው። በጣም እናመሰግናለን እነሱንም። እንግዲህ በምሽት የተለያዩ አካባቢዎች ላይ ሂደው ነው ቀረጻዎችን ለማድረግ የሞከሩት።
በጣም የሚያስደስት ነገር ነበር። እንግዲህ ብዙዎች ሲያነሱ የነበረው እንግዲህ እኛም በቪዲዮ ላይ እንደምንመለከተው የኮቪድ አጠባበቅ ወይም የኮቪድ ፕሮቶኮል በአንጻራዊነት በተለይ የአፍና አፍንጫ መሸፈኛው እንደተጠበቀ ያሳያል። ነገር ግን ትናንትናም እንዳነሳ ነው በተለይ የርቀትን መጠበቅ ጉዳይ ባህሪውም ሆኖ ይመስለኛል በጣም አስቸጋሪ ነበረ። እንደውም ትናንት የጤና ሚኒስቴርን እየወቀስን ነበር። ጤና ሚኒስቴር የኮቪድ ፕሮቶኮል አጠባበቅ በጣም አስገራሚ ነበር ብሏል። እኛ ደግሞ አስገራሚ በሆነ መንገድ ያየነው ፕሮቶኮሉ አለመጠበቁን ነበር።
አዎ፣ በተለይ ሰልፎች ላይ ረዣዥም ሰልፎች በነበሩበት ቦታ ላይ የ1 ሜትር ርቀት ይኖራል በመራጮች መካከል የሚባል መመሪያ ወጥቶ ነበር መጀመሪያ ምርጫ ሂደቱ ከመጀመሩ በፊት። ግን ሁሉም ጣቢያዎች በሚያስብል ደረጃ የኮቪድ ፕሮቶኮል ሲጠበቅ አላየንም ነበር።
አዎ፣ እንግዲህ እንዳልሽው ምናልባት እንደዚህ አይነት ነገሮች በ5 ዓመት አንድ የሚደገሙ ናቸው። ጥንቃቄ ይደረግበት ለቀጣይ አይባል ነገር የምርጫው፣ ምክንያቱም የዛሬ 5 ዓመት ኮቪዱም እንዲጠፋ ነው እኛም የምንመኘውና ማገባደጃውን ያደረገው የትናንትናው ዕለታዊ አጠቃላይ የሰኔ 14 የምርጫ ሂደት የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ በሰጡት የመጨረሻ መግለጫ ነበር። መገናኛ ብዙኃንም ሰፊ ሰዓት መግለጫውን ለመስማት ጥበቃ አድርገው ነበረ። መጨረሻ ላይ መግለጫ ሰጥተዋል ዋና ሰብሳቢዋ። በእርግጥ የተለየ ወይም የተጋነነ አዲስ ነገሮች ባይኖሩትም በመግለጫው ላይ በዕለቱ የነበሩትን ሂደቶች ነበር ሲያስቃኙ የነበረውና ለቤተሰቦቻችን እናስታውሳቸው ምን ምን መግለጫዎች ተነስተው እንደነበር፣ ምን ምን ሀሳቦችን እንዳነሱ እናስታውስና ወደ ሌሎች ጉዳዮቻችን እንለፍ።
ልክ ነው። እንግዲህ ወደ እኩለ ሌሊት ሊቃረብ አካባቢ ነበር መግለጫው የወጣው። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫ የድምፅ አሰጣጥ ሂደት የጎላ የጸጥታ ችግር አለመከሰቱን አስታውቋል። ቆጠራ በተጠናቀቀባቸው አካባቢዎችም ከትናንት ምሽት ጀምሮ እንግዲህ ቆጠራ የጀመሩ ነበሩ። በተመሳሳይ ሰዓትም ደግሞ ጊዜ ተራዝሞላቸው ድምፅ እየተሰጠባቸው የነበሩ ቦታዎችም ነበሩ። እንግዲህ የቦርዱ ሰብሳቢ ወይዘሪት ብርቱካን ማምሻውን በሰጡት መግለጫ ድምፅ አሰጣጥ ሂደቱ አብዛኛውን መጠናቀቁንም እየገለጹ ነበር።
አሁን እንግዲህ ከምርጫው ጋር በተያያዘ እኛም ትናንትና ለመዳሰስ እንደሞከር ነው ያን ያህል የተጋነነ የጸጥታ ችግር ባይኖርም ነገር ግን በአንዳንድ አካባቢዎች ላይ መጠነኛ ነገሮች እንደተከሰቱ ሲገልጹ ነበር። በተለይ በአማራ ክልል አንዳንድ አካባቢዎች ምርጫው ሰላማዊ ሆኖ ያልተጠናቀቀባቸው አካባቢዎች እንዳሉ ሲገልጹ ነበር። በእርግጥ በአብዛኛዎቹ ቦታዎች ላይ በሰላም መጠናቀቁን ያነሱት መጠነኛ ችግር ሲሉ ነበር የገለጹት። ሌላው በኦሮሚያ ክልል በምስራቅ ሐረርጌ ዞን አንድ የምርጫ ጣቢያ አለመከፈቱን እንዲሁም ደግሞ በምዕራብ ሸዋ ዞን ሁለት የምርጫ ጣቢያዎች በተከሰተ ችግር መዘጋታቸውንም ጠቁሞ ነበረ። ከዛ ውጭ ግን አንቺም እንዳልሽው በጣም በአስደሳች ሁኔታ ምርጫው፣ ይሄ ማለት የምርጫው ሂደት ነው። ምርጫው ሰላማዊና ፍትሐዊ በሆነ መንገድ ተጠናቋል የሚባለው የድህረ ምርጫውን ጨምሮ ሆኖ ነገር ግን ትናንትና የነበረው ሂደት ላይ ያን ያህል የጎላ ችግር አለማጋጠሙን እያነሱ ነበረ።
አሁን እንግዲህ እርሳቸው በገለጻቸው እንግዲህ በአንዳንድ አካባቢዎች የተፈጠረ የድምፅ መስጫ ወረቀት እጥረት ጋር በተያያዘ እንግዲህ ቦርዱ በተደጋጋሚ ሚዲያዎችም ሊጠይቁት ይፈልጉት የነበረ ጉዳይ ነበርና ምላሽ ሰጥተውበት ነበረ። በዚህ ጋር ተያይዞ እንግዲህ በአዲስ አበባ የተፈጠረው እጥረት ወዲያው ነው መቀረፍ መቻሉን፣ በሲዳማ፣ በጋምቤላና በቤንሻንጉል ጉሙዝ ግን የድምፅ መስጫ ወረቀት እጥረት መፈጠሩን አንስተውም ነበር። በተለይ በሲዳማ የተፈጠረውን የድምፅ መስጫ ወረቀት እጥረት ለመፍታት ጥረት ቢደረግም ከአቅም በላይ በሆነ ችግር ምክንያት የተፈለገው ጊዜ መድረስ አለመቻሉን ጠቅሰው እንግዲህ በዛሬው ዕለት ረፋድ ላይ ጀምሮ ድምፅ መሰጠት እንደሚጀምር ነው ሲናገሩ የነበሩት።
አሁን እንግዲህ ትናንትና እኛም የሲዳማ ክልል የመንግስት ኮሚኒኬሽን ጉዳዮች ኃላፊን አቶ ፊሊጶስ ናሆምን እዚህ በቀጥታ የስልክ መስመራችን አስገብተን ሀሳባቸውን ስንወስድ ነበረ። ዛሬም እንግዲህ ባልደረቦቻችን እርሳቸውን ለማግኘትና ለማዋራት ጥረት እያደረጉ ነው። ወደ በኋላ ላይ ከተሳካለን በቀጥታ መስመራችን አስገብተን ያለውን ሂደት የምናወራቸው ነው የሚሆነው። አጠቃላይ ግን የምርጫ ቦርድ መግለጫ ጥቅል ሀሳብ ይህንን ነው የሚመስለው። ማገባደጃውን በዚህ ነው ያደረገውና ወደ ሌሎች መረጃዎች እንለፍ። ዛሬ እንግዲህ ሰኔ 15 ቀን ላይ ነው የምንገኘው። በጣም ብዙ ቦታዎች ላይ ጊዜያዊ የምርጫ ውጤቶች እየተለጠፉ ናቸው።
አዎ፣ እንግዲህ በተለያዩ ቦታዎች እየተለጠፈ ነው። ትናንት እንግዲህ በመግለጫው ምርጫ ቦርድም ውጤቶቹ እንደደረሱን ጊዜያዊ ውጤቶችን ማሳወቅ እንጀምራለን የሚሉ መልእክቶችንም ሲያስተላልፉ ነበርና በዛሬው ዕለትም እንግዲህ የተወሰኑትን እያየን ነበረ። በአዲስ አበባ የተለያዩ የምርጫ ጣቢያዎች ጊዜያዊ ድምጽ ውጤት ይፋ እየሆነ ነው። እንግዲህ በአዲስ አበባ የተለያዩ የምርጫ ጣቢያዎች ከማለዳው ጀምሮ ጊዜያዊ የድምጽ ውጤት ይፋ ተደርጓል። በምርጫ ጣቢያዎቹ ድምጽ ቆጠራ ውጤት እየተላለፈ ሲሆን ነዋሪዎቹ ውጤቱንም እንግዲህ በየአካባቢው ድምጽ ወደ ሰጡበት አካባቢ እየሄዱ እየተመለከቱ ነው። ከጠዋት ጀምሮ የታዘብ ነው።
አሁን እንግዲህ በአዲስ አበባ እንደጠበቀ ሆኖ በተለያዩ ደግሞ የክልል ከተሞች ላይም እንዲሁ እየተለጠፉ ተመልክተናል። ለምሳሌ በጅማ ዞን ላይ የተለጠፉትን እያየን ነበረ። እንደገና ደግሞ በምዕራብ ሸዋና በአማራ ሰሜን ሸዋ ዞኖችም እንዲሁ የተለጠፉትን እያየን ነበር። ህብረተሰቡም ወደ መረጠባቸው የምርጫ ጣቢያዎች በመሄድ እንግዲህ እየተመለከተ ውጤቱን እያየ እንደሆነ ነው እየተመለከትን ያለ ነው። በነገራችን ላይ እንግዲህ ቆጠራው ራሱን የቻለ ጊዜ ይወስዳል። አዲስ አበባ ላይም አንዳንድ ቦታዎች ላይ ቆጠራው ባለማለቁ ምክንያት ውጤታቸውን ያልለጠፉ መኖራቸውን እየተመለከትን ነበር እኛ።
በተለይም ደግሞ ትናንት እስከ አመሻሽ ድረስ በጣም እስከ ሌሊት 5 ሰዓት ድረስ ድምጽ የተሰጠባቸው አካባቢዎች ቆጠራቸውን እስካሁን ድረስ እያካሄዱ እንደሆነ ነው እየተነገረን የነበረው። ውጤቱ እንደደረሰ ግን ወደ ምርጫ ቦርድ ሪፖርት እንደሚያደርጉና ምርጫ ቦርድም ጊዜያዊ የሆነ ውጤቶችን ሰብስበው እንደሚነግር ነው እየተነገረ የነበረው።
አሁን እንግዲህ ቀደም ብለን እንዳልነው ሌሎችም በዚህ በምዕራብ ጎንደር፣ በኦሮሞ ብሔረሰብ አስተዳደርና በአዊ ዞኖች ላይ ውጤቶች እየተነገሩ ናቸው ያሉት። በነገራችን ላይ እነዚህ ጊዜያዊ ውጤቶች ናቸው እንጂ አጠቃላይ እንደ ነጥብ ተደርገው የሚቆጠሩ አይደሉም እና ከዚህ በኋላም ምናልባት በደንብ በስፋት የምንወያይበት ጉዳይ እሱ ነው የሚሆነው። በተለይ በማህበራዊ ሚዲያዎች ላይ የውጤት መገለጩ እንዳለ ሆኖ ነገር ግን ጥቅል ፍረጃዎችንና አጠቃላይ የውጤት ገለጻዎች ላይ ያተኮሩ የነጥብ አሰጣጦችን እየተመለከትን ነበርና እሱ ፍጹም ስህተት እንደሆነ እናምናለን እኛ። ምክንያቱም አጠቃላይ የውጤት የማሳወቅ ኃላፊነት ስልጣንም ያለው በምርጫ ቦርድ በኩል ነው። ነገር ግን ድምር ውጤቶችን እየገለጹ እያበስሩ የነበሩ፣ የምስራቾችን ይገልጹ የነበሩ፣ በማህበራዊ ሚዲያ ላይ የሚንሸራሸሩ ሀሳቦችን፣ መግለጫዎችን እየተመለከትን ነበርና ቀደም ሲልም ከትናንትና ጀምሮ በጣም ከፍተኛ ጥንቃቄ እንዲደረግ ሲመከር የነበረው የውጤት መግለጹ ጉዳይ ላይ ነበረ። እንግዲህ አንቺም ትናንትና እየገለጽሽልን እንደነበረው በተለይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም ከዚህ ጋር ተያይዞ ትናንት አሳስቦ ነበር።
አዎ፣ እንግዲህ ከዛ በተጨማሪም ውጤቱ የፓርቲዎች የድምፅ አሰጣጥ ሂደት ቆጠራው ሳይጠናቀቅ ቦርዱ እንግዲህ ሲጠናቀቅ ቦርዱ ውጤቱን እንደሚያሳውቅ ተገልጾ፣ ይህ ከመሆኑ በፊት ግን ማንኛውም የፖለቲካ ፓርቲዎች ውጤት ከመናገርና መግለጫዎችን ከመስጠት እንዲቆጠብም እየተነገረ ነበረ። ዛሬ ግን ከማለዳ ጀምሮ እንግዲህ እንደታዘብነው ስቱዲዮ ከመግባታችን በፊት የተለያዩ ግለሰቦች በተለይም ደግሞ የመንግስት ኃላፊነት ላይ ያሉ ሰዎችንም ጨምሮ እንግዲህ የተወሰኑ ሰዎችን የእንኳን ደስ አላችሁ፣ በዚህ አካባቢ እንደዚህ አይነት ውጤት አምጥታችኋል የሚሉ መልእክቶችን ሲያስተላልፉ ታዝበናል።
አዎ፣ እንግዲህ በእኛ በኩል እነዛ ስህተት አላቸው ወይም ደግሞ ትክክል አይደሉም ሳይሆን መስከኑ ያስፈልጋል። አጠቃላይ ውጤቱ እስኪታወቅ ድረስ መረጋጋቱ ጥሩ ነው። እንኳን ደስ አላችሁ መልእክቱም ይደርሳል። ምክንያቱም የትም የሚሄድ ነገር አይደለም። የመጨረሻ አሸናፊነታቸው የሚታወቅ ከሆነ እሱ ምርጫ ቦርድ በሚሰጠው አጠቃላይ ውጤት የሚታወቅ ነው የሚሆነው። ነገር ግን በድህረ ምርጫ ወቅት ላይ ኢትዮጵያ እንግዲህ እስከዛሬም ትልቅ ቀውስ የሚያጋጥሟት በድህረ ምርጫ ወቅት ላይ ነው። የ1997ቱ ምርጫ ትናንት እንደ ማሳያነት እያነሳን ነበረ። ምርጫው ለመከናወኑ ችግር የለውም። ምክንያቱም የ97ቱም በምርጫው ሂደት ላይ ያን ያህል የተፈጠረ ነገር አልነበረም። ዋናው ውጤቱን የመቀበልና ያለመቀበል ጉዳዩ ነበር ለትርምስ ለችግር እንደ ምክንያት የሚሆነውና አሁንም አንድ ሰው በማህበራዊ ሚዲያ ላይ የሚለጥፋቸው ተገቢ ያልሆኑ ወይም ትክክል ያልሆኑ መረጃዎች ናቸው ቀውስን ሊያባብሱ የሚችሉት፣ ሊያመጡ የሚችሉት እና አሁንም አስፈሪ ይመስላል በማህበራዊ ሚዲያ ላይ የተያዘው ነገር ትክክል አይደለም ብለን አጽንኦት ሰጥተን መግለጽ እንፈልጋለን። ሁሉም ነገር ይደርሳል። ምርጫ ቦርድ ግፋ ቢል 10 ቀናትን ነው አጠቃላይ ውጤቱን ለማሳወቅ እንደሚፈጁበት እየገለጸ ያለው። ነገር ግን ከዛም ቀደም ብሎ የሚሰጡ ነገሮች ካሉ እሱ በምርጫ ቦርድ በኩል በሚሰጡ መግለጫዎች የሚታወቅ ነው የሚሆነውና አሁንም መስከን ያስፈልጋል ነው የምንለው።
በተለይም ደግሞ ቀደም ሲል የገለጽክ እንደነበረው ድህረ ምርጫው ላይ ያሉት ጉዳዮች ናቸው በጣም አሳሳቢ የሚሆነው እንደ ሀገርም እና በተለይም በማህበራዊ ሚዲያዎችን ተጠቅሞ የተለያዩ መረጃዎችን በተለይም ታማኝነት የሌላቸው፣ ትክክለኛ የዜና ምንጫቸው ወይም የመረጃ ምንጫቸው የማይታወቁ መረጃዎችን ማሰራጨት የራሱ የሆነ ተጽዕኖ ይኖረዋልና እሱ ላይ ጥንቃቄ ቢደረግ የሚል ማሳሰቢያን ብናስተላልፍ ደስ ይለኛል። እንዲያውም ከዚህ ጋር በተያያዘ ፌስቡክ ስድስተኛውን ሀገራዊ ምርጫ አስቀድሞ እንግዲህ ሰላማዊ ሆኖ እንዲጠናቀቅ በተለይም ደግሞ ማህበራዊ ሚዲያው ላይ ከፍተኛ ተጽዕኖ እንዳይፈጥር ጥንቃቄ አድርጌያለሁ ሲልም ነበረ።
አዎ፣ ሲል ነበር በሚለው እንወስዳለን። ምክንያቱም እየተለጠፉ ያሉ ጽሁፎች ግን እነሱን አያሳዩም። አንዳንድ ጊዜ በነገራችን ላይ እንግዲህ ፌስቡክ ላይ በዋነኛነት ኢትዮጵያውያን በብዛት የሚጠቀሙት ወይም ከሚጠቀሟቸው አማራጮች ውስጥ ትልቁን ስፍራ እንደሚወስድ ይነገራል ፌስቡክ። እና እዛ ላይ በተለይ የማህበራዊ ሚዲያ አንቂዎች ወይም ደግሞ ሌሎች አክቲቪስቶች የጀብድነት ስሜት አለው፣ መረጃዎችን ቀድሜ አድርሻለሁ ወይም ደግሞ ብዙ ሰዎች ጋር ተደራሽ ሆኛለሁ በሚል አመኔታ ይመስላል እንደዚህ አይነት መረጃዎችን የሚያዳርሱትና ነገር ግን አንድ ኢትዮጵያን ወዳታለሁ፣ ለኢትዮጵያ ሰላም እሰራለሁ፣ ለዲሞክራሲ ይታገላለሁ የሚል አክቲቪስት እንደዚህ አይነት ነገሮችን ማስከን ነው ያለበት ብለን ነው የምናምነው። ምክንያቱም በነገራችን ላይ አንድ ፓርቲ ለምሳሌ የፖለቲካ ፓርቲ የሚባል አንድ ምሳሌ አሁን ትራስ የሚባል የፖለቲካ ፓርቲ ቢኖር ያ ፓርቲ ቢያሸንፍ ዛሬ ላይ አሸናፊነቱ ቢነገርም ነገ ላይ አሸናፊነቱ ቢነገርም የተለየ የሚፈጥረው ነገር የለም። ዞሮ ዞሮ የስልጣን ጊዜውን የሚረከብበት የራሱ የሆነ የተቀመጠለት ጊዜ አለ። ስለዚህ ምንም ይሄ የሚያረጅ ነገር አይደለም፣ ወይም የሚበላሽ ነገር አይደለም። የምርጫ አሸናፊነቱ ቀስ ብሎም ቢነገር ችግር የለውም፣ ያው ሰበር ዜናን የመውደድ አባዜ ካልሆነ በስተቀር። እና በዚህ ጉዳይ ላይ አሁንም ጥንቃቄ ቢደረግ ነው እኛም መልእክታችን አድርግ።
አዎ፣ ማህበረሰቡም እንግዲህ የሚያገኘውን መረጃዎች በሙሉ ምን ያህል ታማኝ ነው፣ የመረጃ ምንጩ ምን ያህል እውነተኛ ነው የሚሉትን ነገሮች አጣርቶ ምንም አይነት እርምጃ ከመውሰዱ በፊት እንግዲህ እሱ ላይ ትኩረት ቢያደርግ የሚል፣ በተለይም ደግሞ አሁን ምርጫ ቦርድ እሱ ነው ኃላፊነት ያለው እንግዲህ ትክክለኛውን ውጤት የማሳወቅና በምርጫ ቦርድ ውጤቱ እስኪነገር ድረስ በትዕግስት ቢጠብቁ፣ እንዲሁም ደግሞ ማህበራዊ ሚዲያዎች ላይ የሚንቀሳቀሱ ሰዎችም ደግሞ ኃላፊነት የተሞላውን መረጃ ቢያሰራጩ የሚል መልእክትም ማስተላለፍ እንፈልጋለን።
አው ሌላኛው ጉዳይ በነገራችን ላይ ትናንትና እንግዲህ በመገናኛ ብዙኃን ላይ ሲሰሩ የነበሩ ዘገባዎችን በተለይ ሙያዊ ስነ ምግባርን ባከበረና ከፍ ባለ ሀገራዊ ስሜት መዘገባቸው የሚያስመሰግን ተግባር ነው ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን ወይም በቀድሞ ስሙ የኢትዮጵያ ብሮድካስት ባለስልጣን አሳውቋልና ይሄኛው እንግዲህ እንደ ሙያም የሚያስደስት ነገር ነው። ምክንያቱም ከትናንትና ሌሊት ጀምሮ በመገናኛ ብዙኃን ላይ የሚሰሩ ካሜራማኖች፣ የስርጭት ክፍል ባለሙያዎች፣ ጋዜጠኞች፣ ሾፌሮች አጠቃላይ ለምርጫው ሂደት የራሳቸውን አስተዋጽኦ ሲያደርጉ ነበረ። ምክንያቱም እንግዲህ በየቦታው መንቀሳቀስ ያለውን ነገር መዘገብ፣ ለምሳሌ ትናንትና የምርጫ ቦርድን መግለጫ ብናይ እንኳን እዛ ስካይላይት ሆቴል ውስጥ እስከ 5 ሰዓት ከምናምን ድረስ ቁጭ ብሎ መጠበቅ፣ በተለይ ደግሞ በስራ ሂደት ውስጥ እንግዲህ እንደምታውቂው ምናልባት የምትሰሪያቸው ስራዎች ቢኖሩ ምንም ላይደክም ይችላል። ግን አንድን ነገር ቁጭ ብሎ መጠበቅ፣ አዲስ ነገር እስኪሰጥ ድረስ በትዕግስት መውሰድ ራሱ እንደ ትጋት ነው የሚቆጠረው እና ያንን የምርጫ ቦርድ እንግዲህ ትናንትና ተመልክቶታል። የኢትዮጵያ መገናኛ ብዙኃን ባለስልጣንም ለዚህ ምስጋናውን አቅርቦ ነበር።
አሁን እንግዲህ የባለስልጣኑ ዋና ዳይሬክተር የሆኑት መሐመድ እንድሪስ እንደገለጹት ከሆነ የመገናኛ ብዙኃን በስድስተኛው ሀገራዊ ምርጫ ግላዊ፣ ፍትሐዊ፣ ሙያዊ ስነምግባርን መመሪያ የተከተሉ ዘገባዎች ሲሰሩ እንደነበረ ነው የተናገሩት። ጋዜጠኞች መረጃዎችን ለማሰባሰብ ከተማና በገጠር እንግዲህ ሀገር አቀፍ እንደመሆኑ መጠን ማለት ነው ተሰማርተው በተቀናጀ መልኩ ሚዛናዊና ትክክለኛ ዘገባዎችን ለህብረተሰቡ ሲያደርሱ እንደነበረ አወድሰዋል፣ ተናግረዋል።
አዎ እንግዲህ ይሄ ማለት ደግሞ በአንዳንድ የውጭ መገናኛ ብዙኃን በምርጫው አዘጋገብ ላይ የተወሰኑ ችግሮች ሲስተዋልባቸው እንደነበር ግን ነገር ግን በአብዛኛው ጋር በመልካም ሊጠቀስ የሚችል መሆኑን ነው ሲያነሱ የነበረው። እኛም ትናንትና አጠቃላይ በተለይ ምርጫውን ለመዘገብ ከውጭ ሀገራት እንኳን በርካታ የመገናኛ ብዙኃን ባለሙያዎች ወይም ጋዜጠኞች እንደገቡ ስንገልጽ ነበርና በእርግጥ የሚያስወድስ ነገር ባይሆንም ምክንያቱም ግዴታቸውም ጭምር ነው፣ ስራቸውም ነው፣ ኃላፊነታቸውም ስለሆነ ያን ያህል ብዙ የሚያስመሰግን ነገር ባይሆንም እነዚህ ዋጋ መስጠቱ ግን ጥሩ ነው ብለን እናምናለን። ወደ ሌሎች ጉዳዮቻችን ስናልፍ ትልቅ ስጋት የነበረው ትናንትና ምርጫው ላይ የጸጥታና የደህንነት ሁኔታ ነበረ። በኢትዮጵያ ታሪክ ውስጥ ከምርጫ ጋር ተያይዞ በሰው አእምሮ ውስጥ ያለው ነገር ምን እንደሆነ ብዙዎቻችን እናውቀዋለን። ትናንትናም በተለይ ከተማዋ ላይ የነበረው አነስተኛ የሆነ የሰው ቁጥር፣ እንቅስቃሴ ገደብ መኖሩና ብዙዎች በተለይ በቴሌቪዥንና ራዲዮ ላይ ብዙ መረጃዎችን ሲፈልጉ እንደነበረው አላገኙም። ምክንያቱም ይጠበቁ የነበሩ መረጃዎች እንደዚህ አልነበሩም።
አዎ፣ በወቅቱና በሰዓቱ መረጃዎች ለመገናኛ ብዙኃንም ለማህበረሰቡም እየደረሱ አልነበረም። ምክንያቱም ደግሞ የምርጫ ቦርድ እንግዲህ በጣም በጣም ብዙ ችግሮችና ቅሬታዎችን እያስተናገደ ነበር መሰለኝ። ለመገናኛ ብዙኃን መግለጫ የሚሰጥበት ጊዜ በጣም ሰፊ ጊዜ ነበረ። በመሀል ጥያቄዎችን መጠየቅ አይችሉም ነበረ። የመጨረሻው መግለጫ እንኳን ሌሊት አካባቢ ነበር የተሰጠውና በዛ ምክንያት እንግዲህ ትንሽ ክፍተቶች ነበሩ ማለት ይቻላል። ከዛ ጋር ተያይዞ ደግሞ የጸጥታውንም በተመለከተ ትናንት እንግዲህ ምርጫው እስኪጠናቀቅ ድረስ ትምህርት ቤቶች፣ የስራ ቦታዎች፣ ፋብሪካዎች፣ የተለያዩ ቦታዎች ዝግ ነበረ፣ ትራንስፖርት ከሚሰጡ አገልግሎት ከሚሰጡ ውጪ ማለት ነው። እና መጠነኛ ሳይሆን ሙሉ ለሙሉ ጸጥ ረጭ ያለ ነበረ።
አዎ፣ እንግዲህ አንቺም እንዳልሽው ቀደም ብለሽ በተለይ ከምርጫ ቦርድ በኩል ያለው ነገር ይታወቃል። የትናንትናው ኃላፊነት ከባድ ነው። በተለይ ደግሞ ምርጫውን ሰላማዊና ፍትሐዊ አድርጎ ለማስጨረስ የኢትዮጵያ ብሔራዊ ምርጫ ቦርድ ጋር የተጣለው ኃላፊነት፣ የተጣለው የቤት ስራ ከባድ ነው። እኛም ሳንረዳው ቀርተን አይደለም። በተለይ መግለጫዎችን ወዲያው ወዲያው ለመስጠት መቸገሩ፣ መረጃዎችን ለመሰብሰብ ለማጣራት የራሱን የሆነ ጊዜ እንደሚወስድ ሳናውቀው ቀርተን አይደለም። ነገር ግን ራሱን የቻለ ክፍተት መፍጠሩን ለማስታወስ ያክል ነው። ምክንያቱም ቅሬታዎች ሲቀርቡ ነበር። እነዛ ቅሬታዎችን ደግሞ በዚህ በተጋጋለ ወቅት ላይ ቀጥታ ለህብረተሰቡ ማድረስ አስቸጋሪ ሆኖብን የነበረው ትናንትና እሱ ነበር። ምክንያቱም ምርጫ ቦርድ ያውቃቸዋል ወይ፣ ምን ምላሽ ይሰጥባቸዋል በእነዚህ ጉዳዮች ላይ ማለት አስቸጋሪ ነበር። ሌላኛው የሰላምና የጸጥታ ሁኔታ እንዳልነው ምርጫው በሰላም ይጠናቀቃል ወይ የሚል ጥያቄ የነበራቸው ብዙ ነዋሪዎች ነበሩ። ምክንያቱም ወይ ጸብ ሊነሳ ይችላል፣ ወይ ግርግር ሊነሳ ይችላል የሚሉ ስጋቶች የነበራቸው ብዙ ሰዎች ነበሩ። እስከ መጨረሻው ድረስ የፌዴራል ፖሊስም ሆነ የክልል የፖሊሶች ባሳወቁን መረጃና እኛ ጋር ባለው መረጃ መሰረት መጠነኛ ችግሮች ከተፈጠሩባቸው አካባቢዎች ውጪ፣ መጠነኛ ችግሮች ሲባል የጎላ ሳይሆን ግለሰብ ላይ መሰረት ያደረጉ ችግሮች፣ ጸቦች፣ እንዲሁም ደግሞ ፍራቻዎች። ትናንትና እንግዲህ ምርጫ ቦርድ በተለይ በአንድ የምርጫ ጣቢያ ላይ ስጋት ስላላቸው አስፈጻሚዎች እንግዲህ በፍርሃት መመለሳቸውን ሲገልጽ ነበር። ከዛ ውጭ ግን የፌዴራል ፖሊስ ትናንትና የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጄላንን ለማውራት ሞክረን ነበር። ምንም ይሄ ነው የሚባልና የሚነገር ችግር እንዳልተከሰተ ነበር ሲነግሩን የነበረው።
አዎ፣ ይሄ እንግዲህ ቀደም ብለውም በጣም ከፍተኛ ዝግጅት ሲያደርጉበት ነበረ። በጣም በሙሉና በተሳካ መልኩ እንዳለቀ ነው እያስተዋልን የነበረው። ዝግጅታቸው በጣም ጥሩ ነበረ። የሰው ኃይል ችግር እንዳልነበረባቸውም እየነገሩን ነበር። የአዲስ አበባን ብቻ ሳይሆን የክልል እንግዲህ የጸጥታ ስራዎችን በቅንጅት እየተሰራ እንደነበረ ከፍተኛ ዝግጅት ተደርጎበት ነበር። እሱም ደግሞ የተሳካ አድርጎታል ብዬ አስባለሁኝ። በጣም ጠንካራ ዝግጅት መደረጉ ማለት ነው።
አሁን እንግዲህ እኛም የተለያዩ መረጃዎች ሲኖሩን እንግዲህ በቀጥታ ስርጭታችን ወደ ቤተሰቦቻችን እየደረስን መረጃዎችን የምናደርሳቸው ነው የሚሆነው። ውድ ቤተሰቦቻችን፣ ወደ በኋላ ተመልሰን አዳዲስ ነገሮች ሲኖሩ ለእናንተ የምናደርስ ነው የሚሆነው። አብራችሁን እንድትቆዩ እንጠይቃለን። መልካም ጊዜ ይሆንላችሁ።